ሰላም ሰላም ሰላም፣ እንዴት አደራችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው፣ አልሐምዱሊላህ። እንግዲህ surprise አለ በተባላችሁት መሰረት ሩታና አብርሽ አንድ አመት የሞሉበትን በስራ በመጀመሪያ በስራ ተገናኙ። ከዛ ወደ ፍቅር ከዞረ አንድ አመት ሞልቷቸዋል። እንኳን ደስ አላችሁ፣ እንኳን ደስ አለን። ምድረኞች፣ ምቀኞች፣ ሸረኞች። አሁን እንግዲህ እኔ ልምከራችሁ፣ አንዳንድ ኩባያ ክሎሮክስ ይዛችሁ እየጠጣችሁ ተቃጠሉ፣ ተቃጠሉ ማለት ነው። እኛ ደግሞ ፈታ ዘና ቀብረር እንላለን። እንዴ ስንት ጊዜ ስንት ነገር እያወራችሁ ጭንቅላታችን አዞራችሁት ነበረ። አሁን ደግሞ ጊዜው የኛ ነው። እንዴ እኛ የእነ አብርሽና የእነ ሩታ አድናቂዎች ግሬስ ቤተሰቦች እኮ አንሸነፍም ባይነን። አስባችሁታል? ንግስቷና ንግስቷ እንዴት እንደሚያምሩ። አሁን በቅርብ ቀን ደግሞ በልጃችን ከች እንላለን ብለዋል ማለት ነው። Surprise ኡ ደግሞ ሞቅ ሸብረቅ ደነቅ ያለ ነው ማለት ነው። ጠብቁ ጠብቁ። ሰርጉ እስከሚቀርብ ድረስ በ surprise ነው የምንመጣ ብለዋል። እየጀመረ ነው እንግዲህ surprise ኡ ማለት ነው። እየጀመረ ነው። ከምሬ ነው የምነግራችሁ። ከኢትዮጵያ ዩቲዩበሮች በጣም ጎበዞች፣ ጀግናዎች፣ የሰውን ነገር የማይሰሙ፣ የሰውን ስድብ የማይሰሙ፣ የሰውን ትችት የማይሰሙ፣ በተለይ number one ሩታ። አብርሽ እኮ አንዳንዴ ያለቃቅሳል፣ ተውት። ሩታ ግን መስሚያዋ ጥጥ ነው፣ ጥጥ በቃ የራሷንና የራሷን እንጂ ስለ ሰው ስለ ሰው ቀድጄ ልልበሰው ብላለሽ ሩታዬ ማለት ነው። ስለማንም አትጨነቅም። ግን እኔ እዚህ ላይ አንድ የተማርኩት ነገር ምን እንደሆነ ታውቃላችሁ? የሆነ አላማ ልትይዙ ስትሉ ፈተና እንደሚበዛባችሁ I'm sure እርግጠኛ መሆን አለብን። ግን እኛ ምንድነው ለነገሮች ታጋሾች ሁነን፣ ለነገሮች አስተዋይ ሁነን፣ ለነገሮች ተሎ ብለን ሳንቸኩል፣ የውሳኔ ሰው ሳንሆን ከሄድን መጨረሻውን እንበለዋለን። ለምን እዚህ social media ላይ እንደ ሩታ የተሰደበ የለም፣ እንደ ሩታ የተረገጠ የለም፣ እንደ ሩታ በቃ ያልተባለ ነገር የለም። ያንን ሁሉ ነገር አልፋ ግን ይሄው እናንተ ቁጭ ብላችሁ ትቃጠላላችሁ፣ እነሱ ደግሞ ፈታ ዘና ቀብረር እያሉ ይመጣሉ። ሩታ ከዚህ በላይ ቢሆንም ይገባታል። ምክንያቱም እኔ እንጃ ከምሬ ነው የምነግራችሁ እንደ ሩታ የተሰደበ ሰው ስለሌለ። አንዳንድ ከሌ ከሌ ማለት አልፈልግም። በደንብ ራሳችሁን ጠንቅቃችሁ ታውቃላችሁ። እሷ ለገንዘብ ብላ፣ እሷ ባለየ፣ እሷ እንደዚህ፣ እሷ ያላላችሁት ነገር የለም። ፈጣሪ ስራችሁን ይስጣችሁ። ግን እሷ ስራዋን እየሰራች ነው። እናንተ ቁጭ ብላችሁ አላዝኑ። እሷ ደግሞ እየዋበች እየደመቀች ትመጣላችኋለች። እናንተ ደግሞ እየተቃጠላችሁ እየተናደዳችሁ እርድብን እያላችሁ ታዩአላችሁ። አለቅ ይህ ነው። እና እንግዲህ ሰርጉ እስከሚቀርብ ደግሞ በየጊዜው surprise አለ ብለዋል። እውነት ለመናገር የመዳም ቅመሞች እጃችሁን ይባርከው። ከምሬ ነው የምነግራችሁ። እናንተ የነካችሁት ነገር እስከ መጨረሻው ይቀጥላል። አስባችሁታል? ለምን ካላችሁ ለዚህ ሁሉ አስተዋጽኦ ያበረከቱ የመዳም ቅመሞች ናቸው። ለምን ይዋሻል? ዲያስፖራው አይደለም፣ ዲያስፖራው ሳይሆን ለዚህ ሁሉ ነገር መመስገን ያለባችሁ ለእነ አብርሽ ለውጥ መመስገን ያለበት የመዳም ቅመም ነው። ለምን የመዳም ቅመም ባያይ፣ የመዳም ቅመም subscribe ባያረግ፣ የመዳም ቅመም ብዙ ነገር ባያረግ እነሱ ለዚህ ደረጃ ባልበቁ። ግን የመዳም ቅመም እኔ እንዴት አባቴ ላርግላችሁ፣ እንዴት አባቴ ልሁንላችሁ? እንዲያው እጃችሁ ይለምልም፣ የሰራችሁት ይበርክት፣ ለሀገራችሁ መሬት ያብቃችሁ፣ ፏ ዝንጥ ቅብርር ያለ ኑሮ ይስጣችሁ። እናንተ ከዚህ በላይ ትስተሃሉ። ምክንያቱም በቃ እኔ እንጃ በኢትዮጵያ ደረጃ ካሰብነው ለሀገራችን የሚያገለግሉ የመዳም ቅመሞች፣ የሆነ ነገር ሲመጣ የሚረዱ የመዳም ቅመሞች፣ የሆነ ነገር ሲሆን እንትን የሚሉ የመዳም ቅመሞች። እዚህ አውሮፓ ያለውማ እኮ ታዘብናቸው፣ አያወጡም አያወጡም፣ ገንዘባቸውን የሚቀረቅሩ ማለት ነው። እና ለዚህ ሁሉ መቀየር፣ ለዚህ ሁሉ እንደዚህ መሆን፣ ለዚህ ሁሉ ጥረት ያደረሱ በዚሁ አጋጣሚ እነ አብርሽ ማለት ነው፣ ወላሂ አድርሱልኝ። በደንብ ዝቅ ብላችሁ የመዳምን ቅመም ማመስገን አለባችሁ። ምክንያቱም አንዳንድ የሆነ ሳያችሁ የሆነ ገልፈጥ የምታደርጉት ነገር አለ። No፣ የመዳም ቅመምን ዝቅ ብላችሁ ማክበር አለባችሁ። ምክንያቱም እነሱ እንደዚህ ባያረጉላችሁ እናንተ ለዚህ አትበቁ። ይህን understand እንድታደርጉ ስለምፈልግ፣ ምክንያቱም guest ላይ የመዳም ቅመሞች ወጥተው የሆነ ነገር ሲሏችሁ አትፈልጉም። በባለፈው ምን ታዘብኩ መሰላችሁ? የሆነ prank ተደራርገው ምናምን ተኮራርፈው ነበር ማለት ነው። እና የ300,000 ሊያከብሩ አንዷ እናቴ ሞታለች ሳምንት አልሆናትም ብላ የአብርሽን ኬክ ልትቆርስ መታ ማለት ነው። እኔ በጣም ነው ያሳዘነችኝ።
እናቷንም አላህ ይዘንላት፣ ሙስሊም ናት። አላህ ይርሐማት፣ አላህ ጀነተል ፈርዶስ ይወፍቃት። ግን ሩታ እንዴት እንደሚገለማምጣት ማለት ነው፣ እንዴት እንደሚያረጋት፣ እንዴት እንደሚሆን ማለት ነው። እኔ ዛኔ በጣም የታዘብኩት። ከዛ ደግሞ የእሱ ዳይፐሮች ደግሞ ዝጋው ዝጋው ሰው እንዳይ እኛ አይተናል፣ ግን ቀርጸን አላቀረብንም። ለምን? ስለምንወዳቸው ነበርን። የእነሱን ውድቀት ብንፈልግ እንችላለን፣ ግን የእነሱን ውድቀት አይደለም የምንፈልግ፣ የእነሱን ነውጥ አይደለም የምንፈልግ፣ የእነሱን ለውጥ ነው የምንፈልግ። እንድትረዱ ስለምፈልግ ማለት ነው። በዚሁ አጋጣሚ ደግሞ እኔ እንጃ ብቻ ለመዳም ቅመም ከምንም እና ከማንም በላይ ክብር ይገባቸዋል። እና አብርሽ ወላሂ ከምሬ ነው የምነግራችሁ፣ ለመዳም ቅመሞች ኬክ ሰርተው መቁረስ አለባቸው። ምክንያቱም ብዙ ጊዜ የሚቆረሰው ለእነሱ ስለሆነ እነሱ ደግሞ የሆነ አላደል የማክበር ነገር የላቸውም፣ በተለይ አብርሽ ማለት ነው። ስለዚህ ለመዳም ቅመሞች ክብር ይገባቸዋል ብሎ ኬክ ቆርሶ ማየት እንፈልጋለን። ይህን እንደፈለጋችሁ ቆራርጣችሁ ሆነ ቀናንሳችሁ ሆነ በቲክታክ ሆነ ወላሂ ልቀቁልኝ ስሞትላችሁ። ምክንያቱም ክብር ስለሚገባቸው የኛ እህቶች፣ የኛ ጠንካሮች፣ የኛ ጀግናዎች ለወጡበት አላማ ያላቸው እኔ እንዴት ብዬ ልግለጣቸው? ወላሂ ማንም ቢመጣ ማንም ወላ ከሌ ወላ ከሌ ወላ ከመዳም ቅመም አትበልጭም። የተቸገረ የምትረዳ እሷ፣ YouTuber ቢመጣ የምታሳድግ እሷ፣ የሆነ ነገር ቢመጣ የምታረግ እሷ። ግን መጨረሻ እጃችን አማድ አንተን አመዳፋሽ እኛ ነን። ስለዚህ አብርሽ ይህን ቆራርጣችሁ ሆነ በጣጥሳችሁ ሆነ በቲክታክም ሆነ እንደፈለጋችሁ አድርጉና እንዲመልስልኝ እፈልጋለሁ። ለመዳም ቅመሞች በእነሱ ስም በራሱ ገንዘብ ኬክ ቆርሶ እንዲያሳይም በቪዲዮ። ምክንያቱም ለዚህ ሁሉ ለውጥ፣ ለዚህ ሁሉ ጎበዞች፣ ለዚህ ሁሉ ከስንት ሰው ጋር የተጣሉት የመዳም ጀግናዎች ናቸው። ከሌ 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 ማለት አልፈልግም። በጣም ብዙ አሉ፣ በጣም ማለት ነው። እና እኔ እንጃ ከምር በእነሱ የተነሳ ዘራቸው የተነካ አሉ። ከሌ ማለት አልፈልግም። ስለዚህ አብርሽ ደግሞ ይህን ሁሉ ተገንዝቦ ለመዳም ቅመሞች በእነሱ ስም ኬክ ቆርሶ ማየት እንፈልጋለን። ምክንያቱም አብዛኛውን የሚቆረሰው ለነሱ ነው። እሱ ደግሞ ያሳየን እስኪ አሁን 300 እስከሚገባ አንድ ቀን ለመዳም ቅመም የሆነ ነገር ሲያደርግ አይቼ አላቅም እኔ በበኩሌ ማለት ነው። ስለዚህ አሁን አድርሱለት። ስሙ በቃ ወላሂ ሙስሊም የሆናችሁ በአላህ፣ ክርስቲያን የሆናችሁም ደግሞ በምታመልኩት አምላክ ይዣችኋለሁ። በቲክታክም ሆነ በምንም ሆነ አድርጋችሁ እንደ ጎጅዬ አድርሱለት። ምክንያቱም በመዳም ቅመሞች ስም ኬክ እንዲቆርስ እንፈልጋለን። ምክንያቱም ለዚህ ሁሉ ለውጥ እነሱ ናቸው፣ እሱ አይደለም፣ እነሱ ናቸው። ይህን እንዲያውቅ ስለምፈልግ ማለት ነው። እና በዚሁ አጋጣሚ ደግሞ ሩታን ስትሳደቡ የነበረው እጃችሁን ምን ልበላችሁ፣ እንደው ምን ልበላችሁ ብቻ እኔ እንጃ። አንዳንድ የሆነ ነገር ሲመጣ ተሎ ብላችሁ ባትቸኩሉ መልካም ነው ብዬ ላለው። አንቺ ክብር የለሽ፣ አንቺ እንትን የለሽ፣ ክብር የሌላችሁ እናንተ ናችሁ እንጂ እሷማ እያት እያሳየሻችሁ ነው። ከምር እኔ እሷን ስሰድቧት አልቅሻለሁ። እና ለዚህ ሁሉ ነገር ይቅርታ ጠይቁ፣ ይቅርታ ጠይቁ ማለት ነው። ሩታን የተሳደባችሁ ሰዎች፣ ሴቶች፣ ሴቱ ናችሁ በሴት የምታላግጡ። እኔ አንዳንዴ ሳስበው አብርሽን ትወዱታላችሁ ብዬ እንዴ ያሰብኩበት ቀን አለ ማለት ነው። እና አሁን ሩታን ይቅርታ ጠይቋ ስትሳደቡ የነበረ ሰዎች ማለት ነው። እሷ ግን አላማዋን፣ ሁኔታዋን፣ የመጣችበትን ነገር ስለምታውቅ እናንተ ትንጫጫላችሁ፣ እሷ ወደፊት ትሄዳለች። ገባችሁ? እና ይህን ቪዲዮዬን ቆራርጣችሁ ሆነ ቀናንሳችሁ ሆነ ምን አርጋችሁ ሆነ ለአብርሽ አድርሱልኝ። ለመዳም ቅመሞች ኬክ እንዲቆርስ እንፈልጋለን። በስማቸው ገዝቶ ማለት ነው። በስማቸው ለሁሉም ኬክ እንዲቆርስ እንፈልጋለን። በቃ እኔ በበኩሌ እፈልጋለሁ። ምክንያቱም በጣም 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 ጀግና ጀግና፣ በተለይ የድንግል ማርያም ልጅ ፑፍ የኔ ማር ማለት ነው። የኔ ማር ናት እና ሁላችሁም አድርሱልኝ። ለምን በቃ እንዲደርስ ስለሚፈልግና የመዳም ቅመሞች በናብርሽ አፍ ሲመሰገኑ ማየት እፈልጋለሁ፣ መስማት እፈልጋለሁ። ህይወት አጭር ናት። ወይ ነገ ወይ ነገ ወዲያ ልንሞት እንችላለን ሁላችንም። ግን ይህን ነገር ሳያረግ ደግሞ መሄድ አልፈልግም። ገባችሁ አይደለ? እና share like አድርጋችሁ አድርሱለት አድርሱለት ማለት ነው። ለምን ለዚህ ሁሉ ለውጥ የመዳም ቅመሞች እጅ ስላለበት እጃቸውን ይባርከው ብሎ ማመስገን ስላለበት ገባችሁ አይደለም? ምክንያቱም ብዙ ጊዜ በቃ የሆነ እንዲደሰቱ የሚያደርጉ እነሱ ስለሆኑ የመዳም ቅመሞችን ደስታ ደግሞ ማየት እፈልጋለሁ እኔ በበኩሌ። ምክንያቱም እኔ አረብ ሀገር ገረድ ነበርኩ፣ ሰርቻለሁ። እና ይህን ቪዲዮዬ share አድርጋችሁ አድርሱልኝ። እና በዚሁ አጋጣሚ እንኳን ለአንድ አመታችሁ አደረሳችሁ ብያለሁ። በጣም ደስ ይላል። እንግዲህ የነካችሁት ምንድን ነው የሚባለው? በቃ ፈጣሪ እስከ መጨረሻው ያጽናችሁ ኢንሻአላህ። ግን ይህን ነገር ግን ከምሬ ነው የምነግራችሁ፣ ቆራርጣችሁ ሆነ በጣጥሳችሁ ሆነ አድርሱልኝ። ለመዳም ቅመሞች ኬክ እንዲቆርስ እፈልጋለሁ። ወሰላሙ አሌይኩም፣ አድርሱ።